ቸሩ አምላካችን እግዚአብሔር በሰላም አሳድሮ ጨለማውን በብርሃን ገልጦ በብርሃኑ እንድንመላለስ የፈቀደውን ስራ ሁሉ እንድንሰራ በተለይም በቅድስት ቤተክርስቲያን ተገኝተን በአውደ ምሕረቱ የማህበር ጸሎታችን፣ የሰዓታቱን ጸሎት፣ የማህሌቱን ጸሎት፣ የምህላውን ጸሎት እንድናደርስ ፈቅዶልናልና ስሙ በድጋሚ የተመሰገነ ይሁንልን። አሜን። ወሀቤ ሰላም መድኃኔዓለም፣ የሰላምን የሚሰጥ መድኃኔዓለም ነው እያልን ተማጽነናልና አሁንም የሰላም ባለቤት መድኃኔዓለም ሰላሙን ይስጠን። ሀገራችን ኢትዮጵያን ሰላም ያድርግልን። የወጡትን በሰላም ካሰቡት አድርሶ ይመልሳቸው። የተቸገሩትን ከችግራቸው ነጻ ያድርጋቸው። በመጨነቅ በመቸገር ያሉትን መጠለያ አጥተው በዛፍ ስር ሆነው የሚጨናነቁትን ወገኖቻችን ሁሉ መድኃኔዓለም ለቤታቸው ያብቃቸው። አሜን። ሰላም ያድርግልን። ዛሬ ዕለተ ዓርብ ነው። ቀኑ ጸሎት አስይዙልን እያሉ ወደ ጦር ግንባር የሚሄዱትን ነውና በሰላም ይመልሳቸው ብላችሁ ጸልዩላቸው። ሀገራችን ሰላም ያድርግልን። ዛሬ ቀኑ የምሕረት ቀን ነው። ዛሬ የመዳን ቀን ነው። ዛሬ የይቅርታ የፍቅር ቀን ነው። ቀኑ ዓርብ ቀን ነው። እንደገና ደግሞ ዕለቱ 27 ነው። መድኃኔዓለም የተሰቀለ በዕለተ ዓርብ ነው ዓለሙን ያዳነው እና ይቺ ቀን ከዕለተ ስቅለቱ ጋር አንድ ላይ ውላለች እና ይህ ቀን እንዲህ ያለ በዓል ሲውል ከፍ ያለ ጸሎት ያስፈልጋል። ምህላም ያደረስነው ለዚህ ነው። ተደራራቢ በዓል ስለሆነ በዚህ ቀን በ400 እግዚኦ መሐረነ ክርስቶስ ብለን በእንተ ማርያም ጨምረን 400 ምህላ ያደረስነው ዕለቱ ታላቅ ዕለት ስለሆነ በዚህ ዕለት የሚቀርበውን ጸሎት ተቀብሎ ዓለምን ይቅር እንዲለው፣ ጦርነቱን እንዲያቀዘቅዝ እንዲያበርድልን፣ ወደ ሰላም እንዲለውጥልን፣ ደዌውን በሽታውን እንዲያርቅልን ነውና ምህላ ጸሎታችን ይቀበልልን። ከትናንትና ጀምሮ የቅዱሳን አባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ በዓል ይከበራል። ነሐሴ 26 ቀን የቅድስት ሳራ የአብርሃም ባለቤት የቅድስት ሳራ በዓል ይከበራል። ነሐሴ 27 የአብርሃም ይከበራል። ነሐሴ 28 የይስሐቅ በዓል ይከበራል። ነሐሴ 29 ደግሞ የያዕቆብ በዓል ይከበራልና ከ26 ጀምሮ እስከ 29 ድረስ የአባቶቻችን የቅዱሳኑ በዓል መታሰቢያ ነው። ዛሬ ዕለተ ዓርብ ነውና ይስሐቅ ለመድኃኔ ዓለም ክርስቶስ ለሕማሙም ለሞቱም ለመስዋዕትነቱም መስዋዕት ምሳሌ ሆኖ የቀረበ ትልቅ አባት ነው የአብርሃም ልጅ። እና መድኃኔ ዓለም በቀራንዮ አደባባይ ተሰቅሎ በደሙ ዓለምን አድኗል። ይስሐቅ ደግሞ ለመድኃኔ ዓለም ስቅለት፣ ሞት፣ ሕማም፣ ቤዛነት ምሳሌ ሆኖ በሞሪያ ተራራ ለመስዋዕትነት ቀርቧል። ይስሐቅ በበጉ ቤዛነት ድኗል። እግዚአብሔር ይስሐቅን ከሰማይ ወይም እምኀበ አልቦ በግ አውርዶ አምጥቶ ይስሐቅን አድኖታል። መድኃኔ ዓለም ክርስቶስ ደግሞ ከሰማይ ወርዶ ቤዛ ዓለም ሆኖ ተሰቅሎ ዓለምን አድኗልና ዛሬ ምሳሌውና አማናዊው መስዋዕትነት የተፈጸመበት የታየበት ቀን ነው። ምሳሌው ይስሐቅ መስዋዕት ሆኖ የቀረበበት፣ አማናዊ መድኃኔ ዓለም ክርስቶስ በቀራንዮ የተሰቀለበት ቀን ዓርብ ቀን ነው። ዓርብ ቀን ነው። ስለዚህ ቤዛ ይስሐቅ በግ በሚል ርዕስ ትምህርቱ ይሰጣል። ቤዛ ይስሐቅ በግ፣ የይስሐቅ ቤዛ በጉ ነው። እንደገና ያ ምሳሌው ነው። አማናዊ በግ ደግሞ መድኃኔ ዓለም ነው። መድኃኔ ዓለምም ቤዛ ይስሐቅ በግ ይባላል። ይስሐቅ ሁለት ቤዛ አለው። በጉ ቤዛው ነው። በስጋው ይስሐቅ እንዳይታረድ እንዳይሰዋ በጉ ለይስሐቅ ቤዛ ሆኖታል።
ይስሐቅ ደግሞ በነፍሱ እንዳይጎዳ አማናዊ በግ መድኃኔ ዓለም ቤዛ ሆኖታልና የይስሐቅ ቤዛ በግ ትላለች ቤተክርስቲያን። እስቲ በሉ ቤዛ ይስሐቅ በግ በሉ። ቤዛ ይስሐቅ በግ። የይስሐቅ ቤዛ በግ ወረደ። የይስሐቅ ቤዛ በጉ ወረደ። የትምህርታችን ርዕስ ይሆናል። ኃይለ ቃሉን የምናገኘው የይስሐቅ ቤዛ በግ ወረደ የሚለውን ኃይለ ቃል የምናገኘው በብሉይ ኪዳን መጽሐፍ በኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ እናገኘዋለን። ኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ አውረደ ሎቱ ቤዛሁ በግዓ፣ ቤዛው የሚሆን በጉን አወረደለት። እሁዝ አቅርንቲሁ በዕፀ ሳቤቅ፣ የበጉ ቀንዶቹ ዕፀ ሳቤቅ በሚባል ሐረግ ታስሮ ነበረ፣ ታስሮ ወረደለት ይላል ኃይለ ቃሉ። እና ዛሬ ምሳሌውን እና አማናዊውን መስዋዕት እያነጻጸርነ ቤተ ክርስቲያናችን በምታስተምረን መጻሕፍት በተጻፉልን ሊቃውንት አባቶቻችን እንዳስተማሩን እንማማራለንና የይስሐቅ ቤዛ በግ ወረደ እንላለን ትላለች ቤተ ክርስቲያን። የይስሐቅ መስዋዕትነቱ ለመድኃኔ ዓለም ክርስቶስ ምሳሌ ነው። እግዚአብሔር አምላክ ስራውን ሁሉ ሲሰራ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ቅድመ ዓለም፣ ዓለም ሳይፈጠር ይህን ዓለም ለማዳን እግዚአብሔር አስቧል። ሲያስብ ምሳሌውንም አማናዊውንም የሚፈጸመውን ነገር ሁሉ አስቧል። እግዚአብሔር አስቦ ነው ስራውን የሚሰራ። ይህን ዓለም ሲፈጥረው አስቦ ነው እግዚአብሔር የፈጠረው። ዝም ብሎ አይደለም የፈጠረው። ሰማዩን ከፍ ምድሩን ዝቅ አድርጎ ሲፈጥር አስቦ የሰማዩን ከፍታና የምድሩን ዝቅታ አስቦ ምን ያህል እንደሚራራቅ ሰፍሮ ለክቶ ሰማዩ ዝቅ ቢል ምድሩን እንዳይሸፍነው፣ ምድሩ ደግሞ በጣም ዝቅ ቢል ጎድጉዶ ለሚኖሩበት ለእንስሳት፣ ለአራዊት፣ ለሰዎች፣ ለአዕዋፍ ሁሉ ጎድጓዳ እንዳይሆን አስተካክሎ ሰማይን ባለበት ምድርን ባለችበት እንደገና አልፎ አልፎ ደግሞ ከምድር ላይ ተራራ ጉች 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 ብሎ እንዲቀመጥ፣ አልፎ አልፎ ደግሞ ሜዳ እንዲሆን፣ አልፎ አልፎ ደግሞ ወይና ደጋ ሆኖ በጣምም ተራራ ያልሆነ በጣምም ሜዳ ያልሆነ መካከለኛ የሆነ ምድር እንዲኖር፣ በቆላና በደጋ የሚኖሩ ፍጥረታት እንዴት መኖር እንደሚገባቸው ይህን ሁሉ እግዚአብሔር አስቦ አስተካክሎ ነው የፈጠረ። እንዲሁ እንደ ሌሎች ፍጡራን እግዚአብሔር በድንገት በችኮላ ስራውን አይሰራም። እስከ መጨረሻው ድረስ ዘለቄታ ያለውን ነገር አስቦ ነው የሚሰራና ይህን ዓለም ካለመኖር ወደ መኖር አምጥቶ ሲፈጥረው ራሱ ዘመኑን ጨምሮ ወስኖ ነው። ይህ ዓለም ምን ያህል መኖር አለበት ብሎ 8000 ዘመን እንዲኖር አድርጎ ሁሉ ነገር በእግዚአብሔር ዘንድ የተለካ፣ የተመጠነ፣ የታወቀ ነው እና ይህን ዓለምም ለማዳን አስቀድሞ መጀመሪያ ምሳሌዎቹን በሚገባ በሚገባ በጊዜው ጊዜ እያሳየ ነው። ለሕማሙ ምሳሌ፣ ለሞቱ ምሳሌ፣ ለቤዛነቱ ምሳሌ፣ ለዚህ ሁሉ ምሳሌ አስቀድሞ እያስመሰለ በነቢያት ትንቢት እያናገረ በመጻሕፍት እያጻፈ ጊዜው ሲደርስ ያ ምሳሌ አማናዊ ይባላል፣ አማናዊ ይሆናል። በምሳሌ የተነገረው ነገር ጊዜው ሲደርስ አማናዊ ሆኖ ይነገራል። በምሳሌ የታየው ነገር ሁሉ ጊዜው ሲደርስ አማናዊ ሆኖ ይታያል። እንግዲህ ከምሳሌዎቹ ለመድኃኔ ዓለም ከሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ ዓለሙን ለማዳን ብዙ ምሳሌዎች አሉት። ግን ለመስዋዕትነቱ ለቤዛነቱ ምሳሌ አድርጎ የመረጠው ይስሐቅ የተባለውን ታላቅ ሰው ነው። መስዋዕቱን ለማቅረብ ደግሞ ምሳሌ አድርጎ ያዘዘው ታላቁን ቅዱስ አባት አብርሃምን ነው። አብርሃም ይስሐቅን መስዋዕት አድርጎ እንዲያቀርብ፣ እግዚአብሔር አብ ደግሞ ልጁ እግዚአብሔር ወልድን ለመስዋዕትነት ወደዚህ ዓለም እንደሚልክ አብና እግዚአብሔር አብና አብርሃም ምሳሌዎች፣ አብርሃም የእግዚአብሔር አብ ምሳሌ፣ ይስሐቅ የእግዚአብሔር ወልድ ምሳሌ በመሆን አብርሃም ልጁን እንዲሰዋ ይስሐቅ ለመስዋዕት እንዲቀርብ እግዚአብሔር ይህ ምሳሌ ቀደም አድርጎ በሕገ ልቡና፣ በሕገ ልቡና ይባላል። የነበሩበትና አብርሃም የነበሩበት ሕጉ ሕገ ልቡና ይባላል። በልብ የተጻፈ፣ በመጽሐፍ ላይ ያልሰፈረ። ዘመኑ ደግሞ ዘመነ አበው ይባላል። የአበው ዘመን፣ አባቶች የነበሩበት ዘመን፣ አባቶች ከእግዚአብሔር ጋር የሚነጋገሩበት ዘመን፣ እግዚአብሔር ከአበው ጋር ቃል በቃል ይነጋገርበት የነበረው ዘመን ዘመነ አበው ይባላል። እንግዲህ በዘመነ አበው እግዚአብሔር ከአባቶች ጋር ተነጋገረ ሲባል በመጽሐፍ ቅዱስ ቅድም እንዳልኩት ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ እግዚአብሔር አብርሃምን ሲጠራው እናገኛለን። ዘመነ አበው የተባለ ለዚህ ነው። ስሙ ዝም ብሎ አይደለም ዘመነ አበው የተባለ፣ የአባቶች ዘመን፣ የታላላቆቹ የቅዱሳኑ ዘመን ተሰየመላቸው። ለምን ነው የአባቶች ዘመን የተባለ ያ ዘመን ቢባል አባቶች ቅዱሳን ስለነበሩ፣ አባቶች ንጹሐን ስለነበሩ፣ አባቶች ደጋጎች ስለነበሩ እግዚአብሔር ቃል በቃል ያነጋግራቸዋል። ኖህን ቃል በቃል አነጋግሮታል እግዚአብሔር። ሄኖክን አነጋግሮታል። ኋላ ደግሞ አብርሃምን አነጋገረው። ስለዚህ የአባቶች ዘመን የሚባል ከእግዚአብሔር ጋር የሚነጋገሩ አባቶች ስለነበሩ ያ ዘመን ዘመነ አበው ተባለ። ሕጉ ሕገ ልቡና ተባለ። ሕገ ልቡና ማለት መጽሐፍ ሳይጻፍላቸው እግዚአብሔር ሕጉን በልቡናቸው ለሰዎች ጽፎላቸው እንዲሁ ዝም ብለው አስበው እግዚአብሔርን ደስ የሚያሰኝ ስራ የሚሰሩበት። ለምሳሌ አቤል የተባለው ታላቅ ሰው መስዋዕት ለእግዚአብሔር አቅርቧል። ያቀረበውም በግ ነበር እና አባቱ አዳም ልጄ ለእግዚአብሔር መስዋዕት አቅርብ ሲለው ማንም ሳያስተምረው በሕገ ልቡና እግዚአብሔር ሕጉን በልቡ ጽፎለት ምን ብሎ ተናገረ? እግዚአብሔር ንጹሕ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ልዩ ነው፣ እግዚአብሔር ንጹሕ ባህሪ ነው። ስለሆነ ለእሱ የማቀርበው መስዋዕት ንጹሕ መሆን አለበት አለ። ይሄ ነው ሕገ ልቡና ማለት፣ በልቡናው ራሱ አስቦ የሚሰራ ማለት ነው። ማንም ሳይነግራቸው መጽሐፍ ሳይጻፍላቸው እግዚአብሔርን ደስ የሚያሰኝ ስራ ሲሰሩ ይህ ሕገ ልቡና በልቡናቸው የተጻፈላቸው ሕግ እግዚአብሔር በልቡናቸው ጽፎላቸው። ለሁላችን እግዚአብሔር ልቡናችን የሕጉ ማደሪያ ያድርግልን።
ሕጉን በልቡናችን ያሳድርልን። ሕጉን በልቡናችን ይዘን እንደ አቤል ንጹሕ ነገር እናቅርብለት፣ ንጹሕ ጸሎት እናቅርብለት፣ እንጹም፣ እንጸልይ ብለን ልቡናችን እግዚአብሔር የሚወደውን ነገር እንዲያስብ አምላከ አቤል ለሁላችን ይርዳን። ታዲያ ያ ታላቅ አባት አቤል በሕገ ልቡና እግዚአብሔር ሕጉን በልቡ ጽፎለት ይህን አስቦ ምን አቀረበ? ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ አመድ የሆነው ንጹሕ የሆነ የበግ ጠቦት አቀረበ። የበግ መስዋዕት ከአቤል ይጀምርና ወደ ይስሐቅ ይመጣል። ወደ ይስሐቅ ይመጣል። ይስሐቅ ዛሬ ቀን በዕለተ ዓርብ በበጉ ቤዛ ድኗል። ይህ በግ ቀድሞ አቤልም ያቀረበው በግ ነው ምሳሌው እና አቤል ጥሩ በግ አቀረበ። በልቡ አስቦ እግዚአብሔርን ደስ ይበለው አለ። እያችሁ እግዚአብሔርን ደስ ይበለው ብለን ብንችል በተግባር እንደ አቤል፣ ባንችል በአነጋገር እንኳን እግዚአብሔር ንጹሕ ባህሪ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር ልዩ ነው ብለን ከተናገር ይህ ራሱ ንጹሕ መስዋዕት ይሆንልናል። አቤል ንጹሑን መስዋዕት በግ ሲያቀርብ እግዚአብሔር ደስ አለው ይላል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። የልቡን ንጽሕና፣ የሰውነቱን ትሕትና፣ የመስዋዕቱን ቅድስና ተመለከተ። መስዋዕቱን ብቻ አይደለም ያየ፣ መጀመሪያ ልቡን ነው ያየ። የልቡን ምንድን ነው ያየው? የልቡን ንጽሕና። ያችሁ ምዕመናን፣ ቤተክርስቲያን ስንመጣ ልባችን እንደ አቤል ንጹሕ ሆኖ እግዚአብሔር እንዲመለከተው ሆኖ ከመጣ ልመናችን ይሰማልናል። ልቡናችን ንጹሕ ያደርግልናል። የአቤልን ልቡና ንጹሕ እንዳደረገ የእኛንም ልቡና ንጹሕ ያደርግልናል። እስኪ እግዚአብሔር ይመለከተው ዘንድ ልቡናችን እንደ አቤል ከቂም ከበቀል ንጹሕ እናደርገው። የሚገርማችሁ ነገር አቤል ቃየል ቂም ይዞበት እሱ ግን አልያዘም ነበር። ወንድሙ ቃየል ቂም ይዞበት ነበር። የሚገርማችሁ ነገር መስዋዕት ሁለቱም ነው ያቀረቡ። ቃየልም አቅርቧል፣ አቤልም አቅርቧል። ቃየል ግን በወንድሙ ቂም ይዞ ነበርና እግዚአብሔር መስዋዕቱን አላየለትም ይላል። አቤል ግን ልቡ ቂም ስላልያዘ ልቡ ከቂም ከበቀል ንጹሕ ስለሆነ ተቀበለለት። ልቡናው በንጽህና ስንል ምን ማለታችን ነው? ልቡናው ከቂም ከበቀል የነጻለት ሰው ማለታችን ነው። ስለዚህ ሁላችንም ልቡናችን ከቂም ከበቀል ንጹሕ ከሆነ እንደ አቤል እንሆናለን። ቅንነት፣ የመስዋዕቱን መበጀት አየለት ይላል። አይቶ ምን አደረገለት? ከሰማይ እሳት ላከለት። በሕገ ልቡናና በሕገ ኦሪት የሚሰዉ መስዋዕቶች በጎች፣ ላሞች ናቸውና መስዋዕትነታቸው የሚረጋገጥ እሳት ሲበላላቸው ነው። አቤል እግዚአብሔር መስዋዕቱን እንደተቀበለለት እንደወደደለት የታወቀ እሳት ከሰማይ ወርዶ መስዋዕቱን ስላቃጠለለት ነው። ነቢዩ ኤልያስ መስዋዕት አቅርቦ ወደ እግዚአብሔር ሲጸልይ እሳት ከሰማይ ወርዶ የነቢዩ ኤልያስን መስዋዕት በልቶለታል። እግዚአብሔር የተቀበለው መስዋዕት ማለት ይሄ ነው። ማቅረብ ብቻ አይደለም። መስዋዕት ያቀረቡት መስዋዕት ከእግዚአብሔር ዘንድ ተቀባይነት መኖሩ የሚታወቅ እሳት ከሰማይ ወርዶ ሲበላላቸው ነውና የአቤልን መስዋዕት እሳት ከሰማይ ወርዶ ስለበላለት እግዚአብሔር የተቀበለው መስዋዕት እንደሆነ በመጽሐፍ ቅዱስ ተጻፈ። ምንም ኋላ ቂመኛው፣ በቀለኛው፣ ተንኮለኛው ቃየል በመስዋዕቱ ቀንቶ ቢገድለው በእግዚአብሔር ዘንድ ግን የተወደደ፣ በእግዚአብሔር ዘንድ የተከበረ ሰው ሆኖ እስከ ዛሬ ድረስ እስከ ዓለም ፍጻሜ ድረስ አቤል ለንጽህናው፣ አቤል ለትህትናው፣ አቤል የእግዚአብሔርን ልብ ደስ ያሰኘ እንደሆነ ይነገራል። አቤል ይትነገር ጊዜና አቤል እስከ ዓለም ፍጻሜ ድረስ ሲነገር ይኖራል በደግነት። ቃየልም ሲነገር ይኖራል። በምን? በክፋት በተንኮል። ክፉዎችም በክፋታቸው በመጽሐፍ ቅዱስ ተጽፈዋል። ደጋጎችም በደግነታቸው በመጽሐፍ ቅዱስ ተጽፈዋል። ታዲያ የክፉዎች ታሪክ ለምን ተጻፈ ቢባል እግዚአብሔር በክፉዎቹ ሲፈርድባቸው ለምን ፈረደባቸው ተብሎ እግዚአብሔር እንዳይታማ ይኸው ክፋታቸው፣ ይኸው ተንኮላቸው፣ ይኸው ክፉ ስራቸው በመጽሐፍ ቅዱስ ተጽፏል። ለደጎቹ ደግሞ እግዚአብሔር ለምን ክብር ሰጣቸው? እንዴት ወደዳቸው? አድልቶ ነው ተብሎ እንዳይታማ ይኸው በደግነታቸው፣ በየዋህነታቸው፣ በቅንነታቸው መልካም ስራ ስለሰሩ ይህ መልካሙ ስራቸው በመጽሐፍ ቅዱስ ተጽፏል ተብሎ ሊነበብ ነው። የአቤል ደግነት ሲነገር የቃየል ክፉነት ደግሞ አብሮ ጎን ለጎን ይሄዳልና አባቶቻችን መስዋዕታቸው በጣም እግዚአብሔርን ደስ የሚያሰኝ ነው። ከዚያ ቀጥሎ ነው ከአቤል በኋላ ይስሐቅ መስዋዕት እንዲሆን ደግሞ ተመረጠ። አቤል በግ ነው ያቀረበ፣ ይስሐቅ ግን እሱ ራሱ ነው መስዋዕት ሆኖ የቀረበ። ከበግ መስዋዕትነት ወደ ሰው መስዋዕትነት። እነዚህ ቅዱሳን ስለሆኑ እግዚአብሔር ወደዳቸው፣ መረጣቸው። አቤል የበግ መስዋዕት እንዲያቀርብ፣ ይስሐቅ ደግሞ ራሱ መስዋዕት ሆኖ እንዲቀርብ እግዚአብሔር ወደደ። በጣም መታደል ነው። እግዚአብሔር መስዋዕት ይሁነኝ ብሎ መምረጥ። ታዲያ ወዶም አልቀረ፣ ጊዜው ሲደርስ እግዚአብሔር አብርሃምን ጠራው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወይቤሎ እግዚአብሔር ለአብርሃም፣ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም አብርሃም አለው ሁለት ጊዜ። እስቲ በሉ አብርሃም በሉ ሁለት ጊዜ እስቲ ድገሙ። ይሄ የእግዚአብሔር ቃል ነው። አሁን እኛ አብርሃም አብርሃም ስንል የእግዚአብሔርን ቃል እየተናገርን ነው። መታደል ነው። ይሄ አብርሃም አብርሃም ያለው እግዚአብሔር ነው። ይስሐቅ ምን አለ? ነየ እግዚእየ፣ ጌታዬ እግዚአብሔር ሆይ እነሆ አለሁኝ። ምን ብለኸኝ ነው? የዘመነ አበው ይሄ ነው እንግዲህ። እግዚአብሔር አብርሃምን ሲጠራው አብርሃም አቤት ሲል ይህ የማን ዘመን ይባላል? ዘመነ አበው ይባላል። እግዚአብሔር አበውን የጠራበት ዘመን ማለት ነው። አበው ለእግዚአብሔር አቤት ብለው እግዚአብሔር የጠራቸውን ጥሪ ተቀብለው ከእግዚአብሔር የተነጋገሩበት ነው። ስለሆነ ዘመነ አበው ተባለ። አሁንም የዘመናችን ዘመነ አበው ያድርግልን። አባቶችን እግዚአብሔር በረድኤት ይጎብኛቸው፣ እግዚአብሔር ይጥራቸው በመልካም ነገር። አባቶቻችንም አቤት ብለው እንደ አብርሃም ለእግዚአብሔር መልስ እንዲሰጡ ታጥቀው እንዲኖሩ ይፍቀድላቸው። ለምንድን ነው እግዚአብሔር አብርሃምን ሁለት ጊዜ የጠራው? አንድ ጊዜ አይበቃውም ወይ? ሁለት ጊዜ አብርሃም አብርሃም ያለው ለምን ይመስላችኋል? የምን መግለጫ ይመስላችኋል? የፍቅር መግለጫ ነው። ሰይጣን አንድ ጊዜ ብቻ ጠርቶ ዝም ይላል፣ አይደግምም። ለምን? ፍቅር ስለሌለው። እግዚአብሔር ራሱን ፍቅር ነው። ፍቅር ስላለው የሚወዳቸውን ቅዱሳን በፍቅሩ ሲጠራቸው ሁለት ጊዜ ይደግማል። አብርሃም አብርሃም። ሙሴንም እንዲሁ ሁለት ጊዜ ነው የሚጠራው። ሙሴ ሙሴ ይለዋል። ዳዊት ዳዊት። ይህ ወዳጆቹ ጥሪ ነው። ይህን ጥሪ ለመስማት የአባቶቻችን ጆሮአቸው እንዴት የተባረከ የተቀደሰ ጆሮ ነው።
የእግዚአብሔርን ቃል የእግዚአብሔርን ድምፅ የሚሰማ ጆሮ ምን የተቀደሰ ጆሮ ነው። ከእግዚአብሔር ጋር የምትነጋገር አንደበት ምን የታደለች ናት! ከሐሜት የነጻች፣ ከበደል የነጻች አንደበት፣ የተባረከች አንደበት፣ የተቀደሰች አንደበት፣ ከእግዚአብሔር ጋር የምትነጋገር እንዴት ያለች ናት! እንዲህ የተቀደሰች ምላስ ናት። የማትቀላብድ፣ ሰውን የማታማ፣ አንዱን የማትጥል፣ አንዱን የማታነሳ እንዲህ የተቀደሰች ምላስ ናት። እግዚአብሔር አብርሃም አብርሃም ሲለው አቤት፣ አይ ጆሮ፣ አይ የተቀደሰች ጆሮ፣ የአብርሃም ጆሮ፣ የእግዚአብሔርን ቃል የሰማች ጆሮ። የእኛም ጆሮ የተቀደሰ ነው። አሁን የምንሰማው የእግዚአብሔር ቃል አይደል? ያው እኮ ነው። አብርሃም አብርሃም ያለውን የእግዚአብሔር ቃል ከሰማነ የእኛም ጆሮ የአብርሃም ጆሮ ማለት ነው። ምንም እንደ አብርሃም ባንሆንም በመስማታችን ግን የእግዚአብሔርን ቃል በመስማታችን አብርሃምን እንመስለዋለን። አብርሃምን ባንሆንም አብርሃምን እንመስለዋለን ማለት ነው። አብርሃም የእግዚአብሔርን ቃል አቤት ብሎ ታጥቆ ተነስቶ እንደተቀበለ እኛም የእግዚአብሔር ቃል አቤት ብለን ሰምተን ስናመሰግን አንደበታችን እንደ አብርሃም አንደበት ይሆናል፣ ይመስለዋል ማለት ነው። እግዚአብሔር አብርሃም አብርሃም ብሎ ሁለት ጊዜ ጠራው። ለአጽንዖተ ነገር፣ ነገሩ እንዲጸና ሁለት ጊዜ ነው እግዚአብሔር የነገረኝ ስሜን የጠራው ብሎ ነገሩን እንዲያጸናው። ለዕብራውያን ደጊመ ቃል ልማድ ነው። ዕብራውያን ሁለት ሁለት ጊዜ ነው። ማርታ ማርታ፣ አልዓዛር አልዓዛር፣ ወዳጆቹን ሁሉ እግዚአብሔር እንዲህ እያለ ሁለት ጊዜ ነው የጠራቸው። ማርታን ሁለት ጊዜ ነው የጠራት። ከሴቶቹ ማርታን በሕገ ልቡና ሙሴን በሕገ ኦሪት እንደጠራ በሕገ ወንጌል በዘመነ ሐዲስ ደግሞ ከሴቶች ማርታን ሁለት ጊዜ ነው የጠራት። ማርታ ማርታ፣ እስቲ አቤት በሉ ሴቶች። ይኸውና ለሴቶችም ጥሪ ያላቸው ማርታ ማርታ አላት። አልዓዛርን ከመቃብር ውስጥ ለማውጣት ለማስነሳት አልዓዛር አልዓዛር አለው ሁለት ጊዜ፣ ከመቃብር ውጣ። ማርታን አይዞሽ አትድከሚ፣ ጥቂት ይበቃል፣ እኔ አበረክተዋለሁ ነው ያላት። ስራዋ እንጀራ መጋገር ነበርና የማርታ እያዘጋጀች ታቀርብ ነበርና ብዙ ደከመች። ምን አላት መድኃኔዓለም ክርስቶስ? ማርታ ማርታ ለምን ትሰርሒ ብዙኃ፣ ለምን ብዙ ትደክሚያለሽ? ህዳጥ ያክል ጥቂት ይበቃል፣ እኔ አበረክተዋለሁ አላት። አሁንም እናቶቻችን ያበርክትላችሁ፣ እኔ አበረክተዋለሁ ይበላችሁ። ቃሉን ከሰማነ ያበረክተዋል። አብርሃም አብርሃም ብሎ ጠርቶ እግዚአብሔር የሚከተለውን ነገር እንዲህ አለ። አብርሃም ተነስቶ ሲቆም ምን አለው እግዚአብሔር? ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ሰዋልኝ። የምትወደውን፣ የምትጠላውን አላለም። ማንን ነው ሰዋልኝ አለው? የሚገርም ነገር አለው። ይህ ይስሐቅ በእግዚአብሔርም ዘንድ በአባቱም ዘንድ የተወደደ ቅን ልጅ። አብርሃም ልጁን ምን ያህል እንደሚወድ፣ ይስሐቅ ደግሞ በአባቱ ዘንድ ምን ያህል እንደሚወደድ የፍቅር ባለቤት እግዚአብሔር ምን አለ? ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ያለው፣ የምትወደውን። አንድ አባት ጥላ ይዘው መጥተዋል። አውቀው ፍቅር አባቶች አላችሁ አይደል? አዎ። እግዚአብሔር አባቱ የሚወደውን ልጅ እንዴት እንደመሰከረ፣ የምትወደውን ልጅ የምትወደውን፣ አያችሁ። አብርሃም እንዴት ያለ አባት ነው! ፍቅረ አብ ወወልድ ይባላል። የአባትና የልጅ ፍቅር። አብርሃም የሚወደው በምን ምክንያት ይመስላችኋል? በጣም ቅን፣ የዋህ፣ ትሁት የሆነ ልጅ ነበር። ታዛዥ ነበር። ለአባቱ የሚታዘዝ፣ ለእናቱ ለሳራ የሚታዘዝ። ይህ ብቻ አይደለም። እግዚአብሔር ለይስሐቅ ወይም ለአብርሃም የምትወደውን ልጅህን ሰዋልኝ ያለው ሥላሴ ከአብርሃም ቤት በእንግድነት በገቡ ጊዜ ሳራ 90 ዓመት ሆኗት ነበር። አብርሃም 100 ዓመት ሆኖት ነበርና ልጅ ስላልነበራት ሳራ ልጅ ትወልዳለች ይስሐቅ የሚባል ልጅ ብለው ስሙን አውጥተውለታል። እናቱ የምትወደው ይስሐቅ ማለት ትፍሥሕት ደስታ ማለት ነው። እና የተወደደ ልጅ እንደሚወልዱ ሥላሴ አስቀድመው ለእናቱም ነግረዋታል ለሳራ። አብርሃምም ሰምቷል። ሥላሴ ይወዱታል፣ ሥላሴ ይወዱታል ይስሐቅን። መውደዳቸው በምን ይገለጣል ብትሉ ይስሐቅ ትይዋለሽ ስሙን ብለው ያወጡለት ሥላሴ ናቸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁንልን። አብ ወልድ መንፈስ ቅዱስ ናቸው ይስሐቅ ብለው የሰየሙት። ለካ ኋላም ደግሞ ለመስዋዕትነት ወደውታል። መጀመሪያ ለእናት ለአባቱ ልጅ እንዲሆን ወደውታል፣ መርጠውታል። ይሄ እኮ ነው። ከንጹህ ውሃ ንጹህ ውሃ ይቀዳል፣ ከጥሩ ዛፍ መልካም ፍሬ ይለቀማል ይላል መጽሐፍ። ከቅዱሱ አብርሃም ቅዱስ ይስሐቅ እንደሚወለድ ሥላሴ ይስሐቅ የሚባል ልጅ ቅዱስ ልጅ ትወልዳለህ ብለው ለአብርሃም ነገሩት፣ ለሳራም ነገሯት። ተወለደ። የሳራን መካንነት ወደ እናትነት የለወጠ ትልቅ ልጅ ነው። ሳራ መካን ነበረች። መካን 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 ትባል ነበር። ስንት ዓመት ቆየች መካን እየተባለች? 90 ዓመት። የ90 ዓመት መካንነትን ለውጦ እናት እንድትባል ያደረገ ማን ነው? ይስሐቅ። ለዚህ ነው የምትወደውን ልጅህን ያለው። ሳራ የምትወደው መካንነቷን ወደ ወላድነት እንዲለውጥ ያደረገ ስሟን የቀየረ ልጅ ነው። እንዲህ ያለ ልጅ ያስፈልጋል። የወላጆችን ችግር የሚፈታ ልጅ፣ የወላጆቹን ፈተና የሚያርቅ ልጅ ያስፈልጋል። ታዲያ ሳራ በጣም ትወደው ነበረ። ልጅማ ምንጊዜም ይወደዳል። ግን ከልጅም ልጅ አለ። ብዙ ቢወልዱ ሙያውን ፍቅሩን አይቶ አንዱን ይወዱ ይላል መጽሐፍ። ብዙ ቢወለድም እንደ ቃየን ያለው ልጅ አይወደድም፣ እንደ አቤል ያለው ግን ይወደዳል። ይስሐቅ ግን አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ ብሎ ሰሎሞን በመኃልዩ የተናገረለት ለመጀመሪያ ለእናቱ ለሳራ አንድ ነው፣ ለወለደችው ለሳራ የተወደደ ነው የተመረጠ ነው ብሎ የተናገረለት ይስሐቅ ነው። ስለዚህ እግዚአብሔር ምን አለ? የምትወደውን ልጅህን ሰዋልኝ። ልጃችሁን የምትወዱ ስንቶች ናቸው? እንደ አብርሃም አሁን የምትወደውን ልጅህን አምጣ ለይተህ ብትባሉ ለይታችሁ የምትወዱት ልጅ አላችሁ ነው? ሁሉንም ትወዳላችሁ? ያ ከሆነ በጣም ጥሩ ነው። ልጆቻቸውን የሚወዱ አባቶች በጣም ይወደዳሉ፣ በጣም ይወደዳሉ። ይስሐቅ ግን ለአባቱም ከሌላ ከአጋር የተወለደ እስማኤል ስላለ የምትወደውን ያለው ከዚያ ለመለየት ነው። ለሳራ ግን ምንጊዜም አንድ ስለሆነ አማራጭ የለም። ተወዳጁም እሱ ነው፣ ተመራጩም እሱ ነው። ለአብርሃም ግን የምትወደውን ሲለው ምን ማለት ነው? ከአጋር የተወለደ እስማኤል የሚባል ልጅ ነበረ፣ ሳራ የማትወደው።
እናቱንም የማትወዳት አጋር የምትባል ግብፃዊት ሳራን ያስቀየመች ነበረችና የእሷ ልጅ ስለማይወደድ ከዚያ ሲለይ ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ሰዋልኝ አለው። የማይወደድ እስማኤል የሚባል ልጅ ስለነበረ ከዚያ ሲለየው ነው። ወይም ደግሞ ይስሐቅ እግዚአብሔርንም ሰውንም ደስ የሚያሰኝ ልጅ ስለነበረ የምትወደውን አለው። አባቶች ልጆቻቸውን ከወደዱ እንደ ይስሐቅ ሆነን ደግሞ ወጣቶች ልንወደድ ያስፈልጋል። እስቲ ወላጆቹን ደስ የሚያሰኝ እናንተ መካከል ወጣቶች ጥሩ። አባቱን ያስከፋስ? አባቱን ያስከፋ ካለ አንገቱን ይድፋ። አሁን አባቱን ያስከፋ ልጅ አንገቱን ይድፋ። አባቱን ያላስከፋ ልጅ አንገቱን ያቅና። ዛሬ ብቻ እንዳይመስላችሁ በስጋ፣ ነገም በነፍስ አንገቱን ይደፋል። አባቱን ያስከፋ ልጅ፣ እናቱን ያስከፋ ልጅ፣ አባቱን ያሳዘነ ልጅ፣ እናቱን ያሳዘነ ልጅ በእግዚአብሔር ዘንድ ስለሚጠየቅ እንደ ይስሐቅ አባቱን ደስ ያሰኘና አባቱ የሚወደውን ልጅ እግዚአብሔር አሁን ይወደዋል። ንስሐ መግባት ያስፈልገናል። አባታችን፣ እናታችን፣ ወላጆቻችን አስከፍተን ከሆነ እግዚአብሔር እንደ ይስሐቅ የምትወደውን ልጅህን ብሎ እንዲናገር አባት እናቶቻችን እንዲወዱን ሆነን እንገኝ፣ እንወደድ፣ ወላጆቻችን ዘንድ እንወደድ፣ እንመረቅ፣ አንረገም። ብዙ ሰው ይረገማል፣ በአባት በእናቱ ይረገማል። የተረገመ ልጅ ደግሞ እንደ ቃየል ይሆናል፣ በረከት የለውም። እርግማኑ እስከ ልጅ ልጅ እስከ ሰባት ሐረገ ትውልድ ይደርሳል። ይገርማቸዋል። አሁን ዛሬ አንዳንድ ሰዎች አባታቸውን በዱላ እየቃጡ እናታቸውን እያስፈራሩ የሰረቁ ልጆች ማለት ነው። ከልጅህ አግኘው፣ ከልጅሽ አግኘው ብለው የተረገሙ እስካሁን ድረስ ይታያል በግልጽ። እናቷን ያስቀየመች፣ እናቷን ያስለቀሰች፣ እናቷን ያሳዘነች እናቲቱ ከሞተች በኋላ በወለደቻት ልጇ ታለቅሳለች። የእሷን ጠባይ ወርሳ ልክ እሷ እናቷን እንዳሳዘነቻት ልጇ ታሳዝናታለች። ይህን አልደረሳችሁም? አዎ፣ ግልጽ ነው። አባቱን ያስፈራራ፣ አባቱን በዱላ የቃጣ ልጅ አባቱ ከልጅህ አግኘው ብሎ የረገመው፣ የሚገርማችሁ ነገር አባቱ ከሞተ በኋላ ልጁ ደርሶ አባቱን በዱላ ይቃጣዋል። ያቺ መርገም ተከትለው ማለት ነው። የሚገርማችሁ ነገር ወላጆቻችን ከልጅህ አግኘው፣ ከልጅሽ አግኘው ብሎ የተናገሩት ነገር በጣም ከባድ ነው። በጣም ብዙ ሰው ደርሶታል። የእጄ ነው፣ የእጄን አግኝቼዋለሁ ይላል። የእጄ ነው፣ አባቴን ስላሳዘንኩት አሳዝነኝ፣ አዎ ይገባኛል ይላል። ልጁ ሲያሰቃየው አሰቃየኝ፣ አዎ ይገባኛል፣ የእጄ ነው፣ አባቴን ስላሰቃየው እያለ ይመሰክራል ራሱ። ሴቶችም እንዲሁ እናቴን አሳዝኛት ነበር፣ እናቴን አስለቅሻት ነበር፣ የእጄ ነው ይገባኛል፣ ስደቢኝ፣ አሰቃይኝ የሚሉ ብዙ ሴቶች አሉ። ስለዚህ አባትና እናትን ማሳዘን ጉዳቱ ለራስ ነው። አባትና እናትን ደግሞ ማክበር፣ መውደድ፣ ለአባት ለእናት መታዘዝ፣ የሚገባውን ነገር ሁሉ ማድረግ ለራስ ነው፣ በረከት ያሰጣል። እና እግዚአብሔር አብርሃምን ሲጠራው የምትወደውን ልጅህን አለው እና የሚወደድ ልጅ ማለት ነው። ይሄ ለእኛም እንደ አብርሃም ይስሐቅን የወደደበትን ፍቅር፣ እንደ ይስሐቅ አባቱን ያገለገለበትን በረከት መድኃኔዓለም ያድለን፣ ትሕትናውን በልቡናችን ያሳድርብን። አዳ እግዚአብሔር ልጅህን ሰዋልኝ ሲለው አብርሃም ምን አለ? እምቢ አላለም። እሺ ነው ያለ። ሌላ ነገር የለም። እሺ ነው። እግዚአብሔር እምቢ አይባልም። እግዚአብሔር እንኳን ራሱ ጠርቶ ሲናገር ይቅርና በነቢያት አድሮ ሲያናግር፣ በሐዋርያት አድሮ፣ በመምህራን አድሮ ሲናገር እሺ ነው የሚባል እንጂ እምቢ አይባል። ቃሉ የሱ ስለሆነ፣ ቃሉ የሱ ስለሆነ እሺ ይላል። ልጅህን ሰዋልኝ ነው፣ እሺ። የምትወደውን ነው፣ እሺ። ይስሐቅን ነው፣ እሺ። ስሙንም ለይቷል። እግዚአብሔር እኮ አብርሃም ግራ እንዳይጋባ ስሙንም ተወዳጅነቱንም ነው። ዝም ብሎ አብርሃም አብርሃም ሡዕ ሊተ ወልደከ ዘታፈቅር ቢል እስማኤልም ልጁ ነው። ማንን ልሰዋ? እስማኤልን ነው ይስሐቅን ነው እንዳይል እግዚአብሔር ቅድም እንዳልኩት ሙሉ የሆነውን ምስጢር ነው ለአባቶች የሚነግራቸው። እንዲዘናጉ፣ እንዲያወጡ እንዲያወርዱ አያደርግም። ቀጥታ ነው። ይህ የእግዚአብሔር ጥሪ ለአብርሃም የደረሰው ቀጥታ ሡዕ ሊተ ይስሐቅ ወልደከ ዘታፈቅር፣ የምትወደው ልጅን ይስሐቅን ብሎ ስሙን ጠርቶ ነው። ስማችን እግዚአብሔር ያውቀዋል። እያንዳንዳችን ስም እግዚአብሔር ያውቀዋል። ይስሐቅን ስሙን ስላወቀ ነው ይስሐቅን ልጅህን ያለው። እግዚአብሔር ዘንድ የማይታወቅ አለ ብላችሁ ታስባላችሁ? ይታወቃል፣ ሁሉ እንታወቃለን። እሺ አለ አብርሃም። ወዲያው አወጣ ወረደ። ምን አወጣ ምን አወረደ? እንዴት ላድርግ? ዛሬ እግዚአብሔር ልጅህን ሰዋ አለኝ። ሄጄ ለሳራ ልንገራት፣ ለእናቱ ለዚያች የ90 ዓመት ባልቴት ሄጄ ልንገራት ይሆን ብሎ አሰበ። አይ አይ፣ 90 ዓመቷ ነው፣ ባልቴት ናት። አንድ ነው። ከወንድ ልብ ደግሞ የሴት ልብ ርኅሩህ ነው። የወንድ ልብ ጨከን ይላል፣ የሴት ልብ ርኅሩህ ነው፣ ርኅሪት ናት። ሴቶች ርኅሩሃን ናቸውና፣ ርኅሩሃት ናቸውና ብነግራት ትንቦጀቦጅብኛለች፣ አንዱን ልጄን እንዴት ታርድብኛለህ ትለኛለች። እንዳላታልላት ደግሞ ለምን አታለልከኝ ትለኛለች። ስለዚህ ምን ይሻላል? ባትሰማ ይሻላል አለ። ይሻላል አይደል? ይስሐቅን ልጃችን ላርደው ልሰዋው ነው ቢላት፣ እስቲ ቆይ፣ እስቲ ነገ፣ እስቲ ሰለት ትላለች። አሁን እናቶች ብዙ ጊዜ ሴቶቹ ነገሩ ሲከብድባቸው ለነገ ከነገ በኋላ ይላሉ። ይሄ የጭንቀት ያልፍ እየመሰላቸው ነው። እና ዛሬ ነገ እያለች ታዘገይብኛለች፣ አልነግራትም ብሎ ለሳራ አልነገራትም። በዚያው በውሎ እንዳለ፣ በውሎ እንደሰማ የእግዚአብሔርን ቃል በዚያው እንዳለ ሁለቱን ብላቴኖቹን እንጨቱን አሸክሞ አህያውን ጭኖ ወረሐነ አልቦ ሰረጸ ወሰጸረ ዕፀ ይላል። እንጨቱን ለመስዋዕት የሚሆነውን እንጨት ፈልጦ ሌላውን ስንቁን በአህያ ጭኖ እንጨቱን ለብላቴኖቹ አሸክሞ እሳቱን መስዋዕት የሚቃጠልበትን እሳቱን የሚሰዋበትን ሰይፉን ወይም ሸኮሉን ለልጁ አስይዞ አብርሃም መንገድ ጀመረ ይላል። ጉዞ ጀመረ። ባለበት ሆኖ ወደ ቤት አልሄደም። ያችሁ የእግዚአብሔር ቃል ሲከበር እንዲህ ነው። የእግዚአብሔርን ቃል ለመፈጸም ቤቴ ልሂድ አያሰኝም። የእግዚአብሔርን ቃል ለመፈጸም ባሉበት ነው በዚያው። የእግዚአብሔርን ቃል ለመፈጸም ዛሬ ነገ አይባልም። አሁን ብዙ ሰው እስኪ ሥጋውን ደሙን ተቀበሉ ሲባል ለከርሞ፣ ለዛሬ 3 ዓመት፣ ይህ እንደዚህ ነው እንዴ? አባታችን አብርሃም እኮ የእግዚአብሔርን ቃል ሲሰማ ዛሬ ሰዋለሁ ወዲያው ነው ሄደ። ቀጠሮ ሰጠ አብርሃም ለእግዚአብሔር። እኛ ታዲያ ለቅዱስ ሥጋው ለክቡር ደሙ ለንስሐ ቀጠሮ የምናበዛ ለምንድን ነው? እንዲያውም ምን ይላል ቅዱስ ጳውሎስ? እናንተ የአብርሃም ልጆች ሁኑ፣ ቅዱስ ጴጥሮስ ደግሞ እናንተ ሴቶች የሳራ ልጆች ሁኑ ይላል። ልጆቿ ሁኑ በምግባረ ሠናይ፣ በበጎ ስራ ልጆቿ ሁኑ እናንተ ሴቶች ይላል። ወንዶቹ ደግሞ በመልካም በበጎ ስራችሁ እንደ አብርሃም ሁኑ፣ የእግዚአብሔርን ቃል ሰምታችሁ ወዲያው ተግባራዊ አድርጉት፣ ቀጠሮ አታብዙበት። በእግዚአብሔር ቃል ንስሐ ግቡ ከተባለ እሺ ብላችሁ ንስሐ ግቡ።
ሥጋውን ደሙን ተቀበሉ ከተባላችሁ ቶሎ ሥጋውን ደሙን ተቀበሉ። አባታችን አብርሃም ቀጠሮ አልሰጠም ይላል። እንዲህ ነው የሚያደርግ የእግዚአብሔር ቃል። በዚያው ባሉበት እንዲገዘግዙ ያደርጋል። ገሰገሰ 3 ቀን ይላል። 3 ቀን ገስግሶ በሦስተኛው ቀን ከተራራው ደረሰ፣ ሞሪያ ከሚባል ተራራ። እዚያ ላይ አምደ ብርሃን ተተክሎ ይጠቅሰዋል ይላል። የብርሃን ምሰሶ፣ የብርሃን ዓላማ ተተክሎ አብርሃምን ይጠቅሰዋል። ጠቀስ ጠቀስ ጠቀስ። ዘመኑ ምን ዘመን ነበር ነው ያልኳችሁ? ዘመነ አበው። ይሄ እኮ ነው ዘመነ አበው ማለት እኮ አባቶች ከተራራ ላይ የብርሃን ምሰሶ ተተክሎ የሚያዩበት ማለት ነው። የተቀደሱ አባቶች ከተቀደሰው ተራራ ላይ የእግዚአብሔር ጥሪ ደርሷቸው በጆሯቸው የእግዚአብሔርን ጥሪ የሚሰሙበት፣ በዓይናቸው ደግሞ ከተራራ ላይ አምደ ብርሃን ተተክሎ ኑ እያለ ሲጠቅስ ያዩበት ዘመን ነው ዘመነ አበው ማለት። ያ ዘመን ነው ዘመነ አበው የሚባል። እንደ ቀላሉ እንደው ዝም ብሎ በስም ብቻ ዘመነ አበው ተብሎ የሚቀር አይደለም። የአባቶች ዘመን ዘመነ አበው ተብሎ የተሰየመ ምን ተሰርቶበት ነው ቢባል ይሄ የተፈጸመበት ነው። መጽሐፍ አለ፣ መጽሐፍቶቹ አሉ፣ እየገዛችሁ ተጠቀሙ። አዲስ ዓመት መጥቷል። ለስጦታ በቀላሉ የሚሸጡ አሉ። በቀላሉ ዋጋ እየገዛችሁ ተጠቀሙ። ሄደ አብርሃም ከተራራው ግርጌ ደረሰ ይላል። ሩቅ ሆኖ ተራራው ላይ ያለውን አምደ ብርሃን አይቷል። ለሁላችንም መድኃኔዓለም ምስጢሩን ይግለጥልን። ለአብርሃም ያሳየውን አምደ ብርሃን ለእኛም ይግለጥልን። ዓይናችን መልካም ነገር እንዲያይ ይፍቀድልን። ተራራዎቹ የተቀደሱ ተራራዎቹ ነው። አዝርዕቱን አትክልቱን እንዲያዩ እንጂ ተራራ ላይ መድፍ ተጠምዶ ሰው ሲያልቅ ከማየት ይጠብቀን። ለአብርሃም ከተራራ ላይ ያሳየው መልካም ነገር ነው። አዎ፣ አብርሃምን ያደረሰው ከመልካም ቦታ ነው፣ ከሰላም ቦታ ነው፣ ከፍቅር ቦታ ነው፣ ከቅዱስ ቦታ ነው ያደረሰው። የእኛም ዓይናችን መልካም ነገር እንዲያይ ያድርግ መድኃኔዓለም።
አሜን፣ አሜን፣ አሜን።
ተራራውን ሁሉ የተቀደሰ ተራራ ያድርገው። የሰላም ሀገር ያድርገው። ሀገራችን ኢትዮጵያን ሰላም ያድርግልን። ዓለምን በጠቅላላ በዓይነ ምሕረቱ ይመልከትልን።
አሜን።
አብርሃም ቸኮለ ይላል። ሩቅ ሆኖ በተራራው ላይ ያለውን አምደ ብርሃን ስላየ በጣም ገሰገሰ። ለምን? እዚያ ለመድረስ ለማየት። በሩቅ ያሉትን ቀርቦ ሲያዩት ደስ ይላልና። ሙሴም እንዲያ ነበረ። ሙሴ በደብረ ሲና ነበልባል ከሐመልማል ተዋሕዶ ባየ ጊዜ ወቀርበ ይጠይቆ፣ ሊረዳው ቀረበ ይላል ኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ። አባቶቻችን ያዩትን ነገር መረዳት ይፈልጋሉ። እንደ ዋዛ አይተውትም። ሙሴም ሊረዳው ቀረበ። አብርሃምም ያንን አምደ ብርሃን ሊያይ ገሰገሰ፣ ቸኮለ። መንፈስ ቅዱስ በልቡናው አድሮበታል። ያ ሽማግሌ፣ ያ ሽበታም ሽማግሌ አብርሃም በሽበቱ መንፈስ ቅዱስ አድሮበት እንደ ሕፃን እንዲህ እየሮጠ ሄደ። አረጋውያን ቤተክርስቲያን ለቁርባን ለኪዳን ገስግሱ እንደ አብርሃም። እሺ፣ እንደ አብርሃም። አብርሃም የስንት ዓመት ሽማግሌ ነበረ? የ100 ዓመት ሽማግሌ። ባቄ ታጠቀ እኮ ነው የሚለው። ይህ ወገቡን ታጠቀ። እግዚአብሔር ሲጠራው አቤት አለ። ገሰገሰ ወደ ተራራው። እቺ ያቺ ሞሪያ ተራራ አብርሃም ይስሐቅን ይዞ የገሰገሰባት ተራራ የቤተ ክርስቲያናችን ምሳሌ ናትና ዛሬም አረጋውያን ሽማግሎች ወደ ቤተ ክርስቲያን እንገስግስ፣ ቤተ ክርስቲያን ለመሳም እንገስግስ፣ ሥጋውን ደሙን ለመቀበል እንፍጠን። ከተራራው ግርጌ ደረሰ። ይስሐቅ አብሮ አለ። እሳትና ሾተል ሰይፍ ይዟል። እንጨቱን ብላቴኖች ተሸክመዋል። አህዮች እዚያ አሉ። ተራራው ሲደርስ አብርሃም ትንቢት ተናገረ ይላል። አብርሃም ትንቢት ተናገረ። ምን ብሎ? ደቂቅየ ንበሩ ዝየ፣ ልጆቼ እናንተ ከዚህ ቆዩ፣ አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ይስሐቅ ከተራራ ወጥተን እጅ ነስተን እንመለሳለን፣ እጅ ነስተን እንመለሳለን አለ። አያችሁ፣ ትንቢት ሲያናግረው እግዚአብሔር ሊሰዋ ነው። መስዋዕት አድርገህ አቅርብልኝ ብሎ ነው እግዚአብሔር የጠራው። ለምንድን ነው አብርሃም እኔና ልጄ ደርሰን እንመለሳለን ያለ? አየሁ፣ ይስሐቅ እንደማይሞት፣ ይስሐቅ መስዋዕት ሆኖ ሲቀርብ የይስሐቅ ቤዛ በግ ከሰማይ ወርዶ ወይም ከዕፀ ሳቤቅ ተገኝቶ ለይስሐቅ ቤዛ እንደሚሆንለት ይስሐቅ ሳይታረድ ሳይሰዋ ከአባቱ ጋር ተመልሶ እንደሚመጣ እግዚአብሔር መንፈስ ቅዱስ በአብርሃም ምላስ ላይ አንደበት ላይ ሆኖ ምን አለው? አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ በሰላም ደርሰን በሰላም እንመለሳለን አለ። ስትወጡ እንዲያ ነው ማለት። ማልዳ ስትወጡ፣ መንገድ ስትወጡ እኔና ልጆቼ በሰላም እንድንመለስ አድርግ በሉ። ሲበሉ አዎ፣ እኔንና ልጆቼን በሰላም ካሰብነው አድርሰህ መልሰን በሉ። ይህ የአብርሃም ጸሎት ነው። ትንቢት ብቻ አይደለም፣ ጸሎትም ጭምር ነው። እኔና ልጄ እጅ ነስተን እንመለሳለን። እኔና ልጄ፣ አሁን ልጃችሁን ይዛችሁ ቤተክርስቲያን ትመጣላችሁ። እኔና ልጄ የሚል አባት እንደ አብርሃም፣ እኔና ባለቤቴ እጅ ነስተን፣ እኔና ልጄ እጅ ነስተን፣ እኔና ወንድሜ እጅ ነስተን፣ እኔና እህቴ እጅ ነስተን። እቺ ትምህርት ለእያንዳንዳችን ትጠቅመናለች። ምን አለ አብርሃም? እስኪ ንገሩኝ አበው። ምንድን ነው ያለ አብርሃም? እኔና ምን ብለን እንመለሳለን አለ። ያው እጅ ነስተን ተሳልመን እንመለሳለን። አዲያ ልጅህን ሳትይዝ ቤተ ክርስቲያን እሑድ እሑድ የምትሄድ ለምንድን ነው? እኔና ልጄ እጅ ነስተን እንምጣ ብለህ ልጅህን ይዘኸው ማትመጣ? አምን ነው የሚያረፍድ ልጅህ? የእኛ ልጆች የት ነው የሚያረፍዱ? ይመጣሉ አብረው? ከዛሬ ጀምሮ አባት የሆነ ሁሉ ልጅ ያለው ሁሉ እኔና ልጄ ቤተክርስቲያን ሂደን እጅ ነስተን እንመጣለን ማለት አለበት። አትሉም? በሉ እስኪ አንድ ጊዜ ሁላችሁ። ልጅ የሌላችሁ ልጅ ቢሰጠን እኔና ልጄ ቤተክርስቲያን ሳልመጣለን እላለሁ ካላችሁ እርግጠኛ ነኝ መድኃኔዓለም ልጅ ይሰጣችኋል። ሴቶችም እንዲሁ እኔና ልጄ በሉ እስቲ እጅ ነስተን ተሳልመን እንመለሳለን። እስቲ ልጆቻችሁን እሑድ እሑድ ቤተክርስቲያን ይዛችሁ መጣችሁ የምትሳለሙ ስንቶች ናችሁ? እርግጠኞች ናችሁ? ሁላችሁ ይዛችሁ ነው የምትመጡ? ያለፈው አልፏል። ከዛሬ ጀምሮ ግን ልጁን አንድ ልጅ ብቻ አይደለም፣ ልጆቹን ይዞ ቤተክርስቲያን የማይመጣ፣ ልጆቿን ይዛ ቤተክርስቲያን የማትመጣ እናት የአብርሃምና የሳራ ልጅ መባል አይቻልም። አብርሃም ማለት አበ ብዙኃን ማለት ነው። ፊት አብራም ነበር የሚባል፣ የጥቂቶች አባት አበ ውሑዳን ማለት ነው። ኋላ ግን እግዚአብሔር ምን አለው? ስምህ ኢይሰመይ እንከ አብራም አላ አብርሃም ይሰመይ ስምከ። እስከ ዛሬ አብራም ነበር የምትባል ሀ ሳይጨመር የጥቂቶች አባት ማለት ነው። ዛሬ ግን አብርሃም ብዬሃለሁ፣ የብዙዎች አባት ማለት ነው። አብርሃም ማለት አበ ብዙኃን ሲል ሁላችንን የሚያጠቃልል ማለት ነው። የአብርሃም ልጆች ነን። የአብርሃም ልጆች ስለሆነ ልጆቻችን ይዘን እንደ አብርሃም እንመጣለን ማለት ነው። ሳራንም ፊት ሳራ ነበር ስሟ፣ ኋላ ግን እግዚአብሔር ሶራ አላት። እንዴት ይወዳታል ይህችን ደግነት! አመስግኑላቸው። ይህ መልእክት ለሁሉም ነው። አንዳንድ ጊዜ አካውንት ቁጥር እንነግራቸዋለን። ዓመት በዓል እየደረሰ ስለሆነ በዚሁ ለሕንፃው ማሰሪያ እንድትተባበሩ የጉባኤ ቤቱ አካውንት 10018 10 18 74 11 41 እና ወደፊትም ጉባኤ ቤቱን ለማገዝ በዚህ አካውንት ማገዝ ይቻላል ማለት ነው። እሺ፣ ሳራንም እግዚአብሔር፣ ሳራ ማለት የጥቂቶች እናት ማለት ነበርና ስምሽ ሶራ ይባላል አላት። ሶራ፣ ሳራ እመ ብዙኃን የብዙዎች እናት ማለት ነው። አይ መታደል፣ እግዚአብሔር ስም ያወጣላት ሴት ብትኖር እሷ ናት። ማናት? እናቶች እየሰማችሁ ነው? እግዚአብሔር ስም ያወጣላት ሴት ማናት? ሳራ። ምን ቢወዳት ነው? ምን አድርጋ ነው እንደዚህ ስም ያወጣላት? ብዙ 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 በጎ ስራ ሰርታለች። በበለጠ ግን እናታችን ሳራ የምትታወቅ እንግዳ በመቀበሏ፣ እንግዳ በማስተናገዷ፣ እንግዳ በመውደዷ ይሄው የሚታወቅ ዘንድ በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንደተጻፈው ሥላሴ ከአብርሃም ቤት በእንግድነት ሲገቡ ሳራ አክብራ ዳቦውን ጋግራ ጠጁን አዘጋጅታ ለሥላሴ አቅርባ ከሥላሴ ፊት ቀርባ ቆማ ተመርቃለች። ባጭሩ እርጎውን አቅርባ ተመርቃለች። ማሩን አቅርባ ትኩሱን ማር የማር ሰፈፉን አቀረበች። እርጎውን ንጹሕ የሆነውን እርጎ ነው ያቀረበች። በዚህ ምግባሯ፣ በዚህ ሃይማኖቷ፣ በዚህ ጠንካራነቷ ሥላሴ ወደዷትና ሳራ የዛሬ ዓመት ልጅ ትወልዳለች ብለው ከሦስቱ አካል አንዱ አካል ለሳራ ምስጢር ለአብርሃም ምስጢሩን ገለጠው። ትወልድልሃለች፣ ሳራ ብእሲትከ ትወልድ ለከ ወልደ አመ ከመ ዮም፣ የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች ብለዋል። እና ያውቋታል፣ ባጭሩ ያውቋታል። ማን ያውቃታል? ሥላሴ። በምንነቷ? በደግነቷ፣ እንግዳ መቀበሏ፣ የተራበ ማብላቷ፣ የተጠማ በማጠጣቷ፣ የታረዘ በማልበሷ። ስለዚህ ሥላሴ ያውቋታል፣ እግዚአብሔር ያውቃታል። እውቅና ትፈልጋላችሁ እናቶች፣ እህቶች? እግዚአብሔር እንዲያውቃችሁ ትፈልጋላችሁ? በእውነት እንዲወዳችሁ ትፈልጋላችሁ? ስም እንዲያወጣላችሁ ትፈልጋላችሁ? እንዲጠራችሁ ትፈልጋላችሁ? እንደ ሳራ ሁኑ፣ እንደ ሳራ ሁኑ። ሳራን የጠራት የተራበ በማብላቷ፣ የተጠማ በማጠጣቷ፣ የታረዘ በማልበሷ፣ የተቸገረ ድሃ በመርዳቷ፣ እንግዳ በመቀበሏ በዚህ ነውና የተወደደች የተጠራች። እግዚአብሔር እንዲወደን፣ እግዚአብሔር እንዲጠራን፣ እንዲያውቀን ከፈለግ፣ ከእግዚአብሔር ዘንድ እውቅና ከፈለግ ወንዶች እንደ አብርሃም እንግዳ ተቀባዮች እንሁን፣ ሴቶች እንደ ሳራ እንግዳ ተቀባዮች፣ የተቸገረ የምንረዳ እንሁን። ፈቃደኞች ናችሁ? እግዚአብሔር እንዲያውቃችሁ ትፈልጋላችሁ? በሉ የሳራን ስራ እንሰራለን ብላችሁ እግዚአብሔርን ግለጡት አንድ ጊዜ በእጃችሁ። ወንዶችም እንዲሁ የአብርሃምን ስራ እንሰራለን በሉ። እንግዲህ ዛሬ እውቅና አግኝታችኋል። እውቅና አግኝተናል ዛሬ። ምክንያቱም አብርሃም በእግዚአብሔር ዘንድ እውቅና ያገኘ በትሩፋቱ ነውና፣ በምጽዋቱ ነውና። ሳራ ከእግዚአብሔር ዘንድ እውቅና ያገኘች በትሩፋቷ፣ ምጽዋት በመስጠቷ፣ እርጎውን ቀዳ አድርጋ፣ እንጀራውን እጥፍ አድርጋ፣ ዳቦውን ቁርስ አድርጋ፣ ወጡን እንጀራው ላይ ጨምራ፣ የወይን ጠጁን ቀድታ፣ ትኩሱን ማር አዘጋጅታ ለተራቡት ሁሉ እኔን ይራበኝ፣ እኔን ይጥማኝ፣ እኔን ይቸግረኝ ብላ ናስቲ ብላ ድስስ ድስስ አድርጋ ጎኑን፣ የተጎዳ ጎኑን አቅንታ አጥግባ አብልታ አጠጥታ የተራበችውንም እኔን የራበኝ ነይ እስቲ ብላ እኔን ይጥማኝ ብላ እርጎውን ቀድታ ዳቦውን አዘጋጅታ አጉርሳ አብልታ ጠጥታ ስለ ሸኘች ስለረዳች በእግዚአብሔር ዘንድ እውቅናን አገኘች። ስለዚህም ካደረግነ እግዚአብሔር ያውቀናል። የተራበ እናብላ፣ የተጠማ እናጠጣ፣ የታረዘ እናልብስ ትላለች ቅድስት ቤተ ክርስቲያናችን። በኋላ አብርሃም ልጁን ይዞ ወደ ተራራው ወጣ። ብላቴኖቹ እዚህ ቆዩ ተብለዋል። አህያውን ይዘው እዚያው ቆዩ። የተያዘ ዕቃ አለ። አንደኛ እንጨት አለ፣ ሁለተኛ እሳት አለ፣ ሶስተኛ ሰይፍ አለ ወይም ሾተል ይስሐቅ የሚሰዋበት። ሶስት ነገሮች አሉ። ኋላም ስለምንማርባቸው ይሄ ምሳሌ ነውና ኋላ በአማናዊው በግ በመድኃኔዓለም ክርስቶስ መስዋዕትነት እነዚህ ምሳሌዎች ስለሚመሰሉ ስለሚነገሩ ያዟቸው ሶስት ነገሮች። ወደ ተራራው ሲወጡ አብርሃምና ይስሐቅ ምን ምን ይዘዋል? ምን ምን ይዘዋል? እሳት፣ እንጨት፣ ሰይፍ። ማንና ማን ናቸው ደግሞ የወጡ? አብርሃምና ይስሐቅ። አብርሃም ምንድን ነው ለይስሐቅ? አባት። ይስሐቅ ምንድን ነው? አብ። አብርሃም የእግዚአብሔር አብ፣ ይስሐቅ የእግዚአብሔር ወልድ ምሳሌ ስለሆነ ኋላ አባ የሚለውን ራሱ እግዚአብሔርና እግዚአብሔር፣ እግዚአብሔር አብና እግዚአብሔር ወልድ፣ አባ ወልድ አብን አባ፣ አብ ወልድን ወልዴ ብሎ ሲነጋገሩ በወንጌል ላይ የተጻፈው የአብርሃምና የይስሐቅ ምሳሌነት የተፈጸመበት ነው። እንጨቱን ማን ተሸከመ? ይስሐቅ። ተመልከቱ፣ ይችንም እንዳትረሱ። ኋላ መድኃኔዓለም መስቀል ተሸክሞ የመሄዱ ምሳሌ ስለሆነ ራሱ እነዚህ እሳቱ፣ እንጨቱ፣ ሰይፉ ማን እንደያዘው በዚህ ይታወቃል። ለይስሐቅ እንጨቱን አሸከመው አብርሃም፣ ሰይፉን እሱ ያዘ፣ እሳቱን እሱ ያዘ። ጉዞ ጀመሩ ወደ ተራራው ለመውጣት። ከመንፈቀ ደብር ደረሱ። ከተራራው እኩሌታ ከግማሽ ተራራ ደረሱ። ሲደርሱ ይስሐቅ ጠየቀ። ይስሐቅ ጠየቀ፣ አባ፣ አባ አለ። አብ ማለት አባት ማለት ነው። አባ፣ አቡዬ፣ አባቴ ማለት ነው። የግዕዝ ቃል ነው። አብ አባት፣ አቡዬ አባቴ፣ አቡነ አባታችን፣ አበዊነ አባቶቻችን ይበዛል። ይሄ አብ ካለው ጀምሮ አባ አለው ይስሐቅ አባቱ፣ አባ ዕፀ እሬኢ ነደ እሬኢ መጥባሕተ እሬኢ አይቴ በግዑ አለ። አባ አባቴ፣ እንጨቱን እኔ ተሸክሜያለሁ፣ እሳቱንና ሰይፉን አንተ ይዘሃል። የሚሰዋው በግ ወዴት ነው? ወዴት አለ በጉ አለ። መልሱን እግዚአብሔር ነው ለአብርሃም የሚነግረውና አብርሃም ምን አለ? ወልድየ በግዕ ውስተ ኀበ ሀሎ ለሊሁ እግዚአብሔር የአምር። ልጄ በጉ ያለበትን ራሱ እግዚአብሔር ያውቃል። ለእግዚአብሔር ሰጠ። እግዚአብሔር ያውቃል አለ። የዚህ ነው የሚጀምረው። እግዚአብሔር ያውቃል። ወዴት አለ? ያለበትን እግዚአብሔር ያውቃል። ሁላችንም ይህ ነው የምንለው። እግዚአብሔር ያውቃል ካለ እሱ ያውቅልናል። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብሎ የሚጠይቅ ቤተሰብ ካለ መልሱ አባት ምን ብሎ ነው መመለስ ያለበት?
እግዚአብሔር ያውቃል በሉ። ያውቃል። የአብርሃም መልስ ይህ ነበረ። ለማን ሰጠ? ለእግዚአብሔር። እኔ ያውቃለሁ አላለም። እግዚአብሔር ያውቃል ልጄ፣ በጉ ያለበትን እግዚአብሔር ያውቃል ልጄ አለው። አሁንም ከመጨረሻው ተራራ ወጡ። ከተራራው ወጡ። መስዋዕት ከሚሰዋበት ላይ የብርሃን ዓላማ ተተክሎ አብርሃምን ከጠቀሰበት ከተራራው ራስ ላይ ወጥተው አብርሃም ተዘጋጀ። ልብሱን ታጠቀ፣ ወገቡን ታጠቀ፣ ደንጊያውን ጸፈጸፈ፣ ረበረበ። ከደንጊያው ላይ ደግሞ እንጨት ረበረበ። በሕገ ልቡናና በሕገ ኦሪት የሚሰዋው መስዋዕት የበግና የላም መስዋዕት ስለነበረ ላሙን አርደው በጉን አወራርደው እንጨቱን በስር ደንጊያ ይጸፈጽፋሉ፣ ደንጊያውን ያስቀምጣሉ። ደንጊያውን ካስተካከሉ በኋላ ደግሞ ከደንጊያው ላይ እንጨት ይረበርባሉ። እንጨት ይረበርባሉ። ከእንጨቱ ላይ ስጋውን ያስቀምጣሉ። ያን ስጋ እንደ አቤል ከሰማይ እሳት ወርዶ የሚበላው ከሆነ እንደ ኤልያስ መስዋዕት ከሰማይ እሳት ወርዶ ይበላዋል። እነሱ ራሳቸው በእሳት የሚያቃጥሉት ከሆነ ደግሞ እሳት አቅርበው ይቃጠላል። አብርሃም ግን እሳት ይዟል። አብርሃም እሳት ይዟል። እንጨትም ፈልጦ ይዟል። ሰይፍም ይዟል። አብርሃም እንደለመደው ደንጊያውን ጸፈጸፈ፣ እንጨቱን ረበረበ፣ አዘጋጀ። ይስሐቅ ይመለከታል። ሁለተኛ ሊጠይቅ ነው። ወይቤሎ ይስሐቅ ለአብርሃም፣ ይስሐቅ አባቱ አብርሃም እንዲህ አለው፣ አባ አባ አባቴ ሆይ ነደ እሬ እሳቱን አያለው፣ ዕፀ እሬ እንጨቱን አያለው፣ ሰይፉንም ይዘሃል። አሁንስ የመጨረሻ ነው። ደንጊያውን ጸፈጸፍክ፣ እንጨቱን ረበረብክ፣ ተዘጋጀህ፣ አዘጋጀህ። ወዴት በጉ ወዴት አለ አለው። አሁን ሁለተኛ አሁንም አብርሃም በጉ ያለበትን እግዚአብሔር ያውቃል አለ። ሲያየው አብርሃም ቆመ። እስካሁን አልነገረውም። ሞት ከባድ ነውና እንኳን አባት ልጁን መስዋዕት ሲያቀርብ ሌላም ቢሆን መስዋዕትነት ሞት ከባድ ስለሆነ አብርሃም አልነገረውም፣ አዘጋጀ። ዝግጅቱን ሲጨርስ ይስሐቅ ሲያይ አብርሃም ይስሐቅን ትኩር ብሎ ማየት ጀመረ። አልነገረውም እንጂ በዓይኑ ግን እንዲህ ብሎ ቀረብ ብሎ መመልከት ጀመረ። ተፋጠጡ አብርሃምና ይስሐቅ። አብርሃም መቅረብ ጀመረ ወደ ይስሐቅ፣ በቃሉ አልነገረውም። ቀረብ አለ። ቀረብ ሲል መስዋዕት ሲቀርብ መስዋዕት የሚያቀርቡ ሰዎች የሚሰዉትን ነገር በዓይናቸው ትኩር ብሎ ያዩታል፣ በእጃቸው እስከሚጨብጡ ድረስ። ይስሐቅ ይህን ስለሚያውቅ እጁን ሰይፉን እንዲህ አድርጎ እንደያዘ ነው በእጁ አብርሃም እና ወደ እሱ ቀረብ ሲል ሲያየው እንዴ አባዬ አለ፣ እኔ ልሰዋኝ ነው መሰል አለ። ይህን ያለ ዝም ብሎ አይደለም። አብርሃም ወደ ይስሐቅ ሲቀርብ አቀራረቡ ከሁልጊዜው አቀራረብ ለየት ያለ ስለነበረ ነው። ሁልጊዜ ሲቀርበው እየሳቀ ልጄና እያለ እየዳሰሰ ነው። ያን ቀን ግን እጁን ተለውጧል። የአብርሃም ምን በእጁ ሰይፍ ይዟል። አድርጎ ጠበቅ አድርጎ በእጁ ሾተል ይዟል። አእምሮ ደግሞ ከእግዚአብሔር ጋር እንዳይለይ ልጁ ለመሰዋት ጨክኗል፣ አድርጓል። እና የአብርሃም አይኑ ያን ጊዜ እግዚአብሔር ልጁን ከሰዋ ከእግዚአብሔር ጋር አንድ ሊሆን ነው፣ ልጁን ካልሰዋ ደግሞ እግዚአብሔር ጋር ሊለያይ ነው። ትልቅ ፈተና ነበረ። እንደውም ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወአመከሮ እግዚአብሔር ለአብርሃም ይላል። እግዚአብሔር አብርሃምን ፈተነው። እግዚአብሔር አብርሃምን ፈተነው። ከፈተናም ይቆጠራል። ተፈትኗል።
ለመሆኑ እግዚአብሔር አብርሃምን ይስሐቅን ሰዋልኝ ብሎ የጠየቀበት ምክንያት ይኖር ይሆን? አዎ አለ። በወዳጅ መካከል የሚገባ ጠላት በጣም ከባድ ነው። በፍቅር የሚገባ ጠላት፣ በፍቅር መካከል የሚገባ ጠላት በጣም ከባድ ነው። እግዚአብሔር አብርሃምን አብርሃም ብየ ዐርክ በዲበ ምድር አብርሃም ፍቁሬ፣ በዚህ ዓለም አብርሃም የሚባል ወዳጅ አለኝ እያለ እግዚአብሔር ሁልጊዜ ይናገር ነበረ። ሁልጊዜ ይናገር ነበር። አዳ ቅዱሳን መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ ሌሎቹ ቅዱሳን መላእክት የእግዚአብሔርን ቃል አብርሃም የሚባል ወዳጅ አለኝ እያለ ሲናገር እየሰሙ አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ አብርሃምን ይጠሩት ነበረ። አብርሃም የእግዚአብሔር ወዳጅ፣ አብርሃም የእግዚአብሔር ባለሟል እያሉ መላእክት አብርሃምን በአንደበታቸው የእግዚአብሔር ወዳጅ፣ የእግዚአብሔር ወዳጅ እያሉ ሲያነሱ፣ ሲጠሩት፣ ሲያመሰግኑት ሰማ። ማን ነው? ሰይጣን ሰማ። እሱ ተንኮለኛ ነው። እንዳያመሰግን ትዕቢተኛ፣ ሲያመሰግኑ እንዳይሰማ ቀናተኛ፣ ዝም ብሎ እንዳይመለከት ተንኮለኛ። ስንት ነገሮች አሉት ሰይጣን። እንዳያመሰግን ትዕቢተኛ፣ ሲያመሰግኑ እንዳይሰማ ቀናተኛ፣ ዝም ብሎ እንዳይመለከት ተንኮለኛ ነውና እግዚአብሔር ሲመሰገን አብርሃም ደግሞ ዐርከ እግዚአብሔር የእግዚአብሔር ወዳጅ እየተባለ ሲመሰገን ተናደደ፣ ተበሳጨ ሰይጣን እና ምን አለ ወደ እግዚአብሔር? አብርሃም ወዳጅ ትለዋለህ፣ አብርሃም ወዳጅ ትለዋለህ እንጂ ከአረጀ ካፈጀ የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም ብሎ በፍቅር መካከል ገባ። በእግዚአብሔርና በአብርሃም ፍቅር መካከል ገባ ሰይጣን። እንደሌላው መስሎት እሱ ያበላሽ ነበር። ግን እሱ ያለው ሳይሆን እግዚአብሔር ያለው ስለሚሆን ሰይጣን አፍሮ ነው የተመለሰ። ግን ምዕመናን እዚህ ላይ ጥንቃቄ ማድረግ ይገባል። ወዳጆቻችሁ ሲታሙ አብራችሁ አትሙ። እሺ፣ ዛሬ ወዳጅ ነገ ጠላት አንሁን። ከዚህ አንገት በላይ ስትገናኙ አንገት ለአንገት ተቃቅፎ መሳሳም፣ ዞር ብላችሁ ስትገናኙ እሷ እኮ እንዲህ ናት ብሎ ማማት፣ ይሄ የሰይጣን ስራ ነው። ቅድም ተናግሬያለሁ። ቅድም ሞባይላችሁን ቦርሳችሁን ጠብቃችሁ ያዙ ብያለሁ። አሁንም ጠብቃችሁ ያዙ። የወሰዳችሁ መልሱላቸው እባካችሁ፣ አትጠቀሙ። ከወዳጅ ጠላት እግዚአብሔር ይጠብቅ ይላል ሲራክ፣ ጠቢቡ ሲራክ። ወዳጅ መስሎ ቀርቦ ከሚያታልል ጠላት እባብ ይሻላል እየታየ የሚነድፈው ይላል። እባብ ሸር ብሎ ሲሄድ ታይቶ ነው የሚነድፍ። የወዳጅ ጠላት ግን አብሬ ያለው እያለ አብሮ እየበላ አብሮ እየጠጣ የሚያርድ ነው። የለየለት ጠላት ከወዳጅ ፍቅር ይቆጠራል ይባላል። ግልጽ አድርጎ የተጣላ፣ በግልጽ የሚጣላ ጠላት ከወዳጅ ይቆጠራል። ለምን? ጠላት ከሆነ ጠላት ነው፣ ይጠነቀቁለታል፣ ይጠበቁበታል። ወዳጅ ነኝ እያለ አብሮ እየበላ አብሮ እየጠጣ የሚያታልል ጠላት ግን በጣም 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 አራጅ ሰይፍ ነው። ይህ በይሁዳ ይታወቃል። በዕለተ ዓርብ ዛሬ መድኃኔዓለም ክርስቶስ በተሰቀለበት ቀን ይሁዳ ከ12ቱ ሐዋርያቶቹ አንዱ ነበር። በምሴተ ሐሙስ ሄደና ጌታን ረቢ በሃ መምህር እንደምን አደርክ እንደምን ዋልክ ብሎ እግሩን ሳመው። ሽጦታል እኮ፣ ለ30 ብር ሽጦታል። 30 ብር እኮ ተቀብሏል። ከአይሁድ ጋር ከፈሪሳውያን ጋር ተነጋግሮ ጨርሶ ለ30 ብር ጌታን ሽጦ 30 ብር በእጁ ይዞ ረቢ በሃ እንደምን ዋልክ ወዳጅ መስሎ የጠላት ወዳጅ።
ሳም ብሎ ጌታን እግሩን ሳም አደረገው። የማያውቅበት መስሎት አርክዬ ወዳጄ ትምህርተ ጠቡን ትምህርተ ፍቅር አስመስለህ ለምን መጣ? ልታስይዘኝ እኮ ብር ተቀብለህ የለ ተቀብለሃል እኮ የምትስመኝ ለምንድን ነው አለው። አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ሊቅ ይህን ሲያነሱ ስመተ ይሁዳ ኮነከ ህየንተ ነሲክ፣ ይሁዳ የሳመህ መሳም ንክሻ ነው ብለው ወስደውታል። ንክሻ ይሁዳ ጌታን ሄዶ ሲስመው ያ መሳም ሳይሆን ንክሻ፣ የጠላት ወዳጅ ሲስም ንክሻ ነው። የጠላት ወዳጅ ሲቀርብ ሞት ነው። በይሁዳ ታውቋል፣ አልታወቅብኝ ብሎ እና ሁላችን እግዚአብሔር ከወዳጅ ጠላት ይጠብቀን። የወዳጅ ጠላት ክፉ ነው። ስለዚህ እዚህ ስንገናኝ በመንገድ ላይ በመሳሳም ስንለያይ የምንተማማ ከሆነ ጥሩ አይመጣምና አብርሃም ከይስሐቅ ፊት ቆመና ተፋጠው ሲተያዩ ይስሐቅ በዚህ ጊዜ ተረዳ፣ አወቀ፣ ወይም መንፈስ ቅዱስ ገለጸለት ይላል። አለበዎ መንፈስ ቅዱስ ለይስሐቅ፣ ይስሐቅ እሱ መስዋዕት ሆኖ እንደሚቀርብ መንፈስ ቅዱስ ለይስሐቅ ገለጠለትና አባ አለ። ሶስተኛ ጊዜ አባ አባቴ አሁንስ እኔ ልትሰዋኝ ነው መሰል ቀረብከኝ፣ እጅህን አበረታኸው፣ በእጅህ ያለውን ሰይፍ ጠበቅ አደረግከው፣ ወገብህንም ታጠቅከው፣ ወደ እኔ ቀረብክ፣ እኔ ልትሰዋኝ ነው መሰል ሲለው እወ ወልዴ ልጄ፣ አዎ አዎ፣ ትፈራለህ? አልፈራም። ማን አዞ ነው አባቴ? እግዚአብሔር አዞኝ። ምን አለህ? ሡዕ ሊተ ይስሐቅ ወልደከ ዘታፈቅር፣ የምትወደውን ልጅህን ይስሐቅን ሰዋልኝ ብሎኝ እኮ ነው እግዚአብሔር አለ። እኔን እግዚአብሔር ለመስዋዕትነት መርጦኝ? አዎ። እኔ እግዚአብሔር መስዋዕት ልሆን? አዎ። አትፍራ ልጄ እና ነገሩ ከታወቀ በኋላ ከተረዳ በኋላ አብርሃም ትንሽ ተለወጠ። ልጁ አውቋል፣ ተስማምተዋልና። እንግዲያስ አንድ ነገር ልንገርህ አለው። አዎ ልጄ፣ ከጨለማ ወደ ብርሃን፣ ከእኔ አባትነት ወደ እግዚአብሔር ልጅነት፣ ወደ እግዚአብሔር ቤተሰብነት የምትሄድበት ነው፣ አትጎዳበትም እንጂ እግዚአብሔር አንተን ለመስዋዕት እንዳቀርብህ ጠርቶኝ ነውና ልሰዋህ ነው፣ ፍቀድ አለው። አባቴ ፈቃደኛ ነኝ አለ። አባቴ ፈቃደኛ ነኝ። እግዚአብሔር ጋር እንዳትለያይ በእኔ ምክንያት፣ እግዚአብሔር ጋር በእኔ ምክንያት እንዳትለያይ። አሁን በልጆቻቸው ምክንያት ከእግዚአብሔር ጋር እየተለያዩ ብዙ ሰዎች ልጆቻቸው መናፍቃን እየሆኑባቸው የተቸገሩ ሰዎች አሉ። እንደ ይስሐቅ አባቴ በእኔ ምክንያት ከእግዚአብሔር እንዳትለይ የሚለውን አይምሮ ያሳድርባቸው መድኃኔዓለም።
አሜን።
በእኔ ምክንያት ከእግዚአብሔር ጋር እንዳትለያይ ሰዋኝ አለው። እሺ አለ አብርሃም። ገመድ ይዟል አብርሃም። ምክንያቱም መስዋዕት ሲሰዋ በገመድ ታስሮ ነውና። ይህም ምሳሌ ስላለው ኋላ ለክርስቶስ ምሳሌውን ተከታተሉ። አባቴ እጄንና እግሬን እሰረኝ፣ አንተ አረጋዊ ነህ፣ እኔ ወጣት ነኝና አንገቴን ስትሰዋኝ ነፍሴ ከሥጋዬ ስትለይ እንደማየው ዶሮቹ ሲታረዱ፣ በጎቹ ሲታረዱ ነፍሳቸው ከሥጋቸው እስክትለይ ድረስ ይፈራገጣሉ። በሬዎችም ሲታረዱ እኔን እንደዚህ አድርገህ መስዋዕት አድርገህ የምታቀርበኝ? አዎ።
ታዲያ ስፈራገጥ እጅህን እንዳላስቆርጥህ እጄንና እግሬን እሰረኝ አለ። ለእግዚአብሔር ከሆኑ እስከ መጨረሻው ድረስ መሆን ነው። አዎ ለእግዚአብሔር ነኝ ካለ አንድ ሰው እስከ መጨረሻው ድረስ የእግዚአብሔር መሆን አለበት እንጂ ግማሹ ለእግዚአብሔር ግማሹ ለሌላ መሆን የለበትም። ይስሐቅ እዚህ ላይ አሁን ምንድን ነው የሚናገር? እኔ ለእግዚአብሔር መስዋዕት ከሆንኩኝ ምናልባት ስፈራገጥ እጅህን ባስቆርጥህ እጅህ ከተቆረጠ ደግሞ እኔን መሰዋት ስለማትችል በአንተና በእግዚአብሔር መካከል በእኔና በእግዚአብሔር መካከል ያለው ፍቅር እንዳይቋረጥ እስከ መጨረሻው ድረስ አለው ይስሐቅ። ይሄ ነው ራስን ለእግዚአብሔር ከሰጡ እስከ መጨረሻው ድረስ ነው። ፍልሰታ እጾማለሁ ሌላውን አልጾምም። ይሄ ግማሽ ምንድን ነው? ብዙ ሰው አሁን ፍልሰታና አብይ ጾም እየጾመ ሌላውን የማይጾም አለ። ይሄ ግማሽ አይሆንም። ከሆኑ ለእግዚአብሔር ከሆኑ እንደ ይስሐቅ ሙሉ መሆን ነው። እጅንም እግርንም መስጠት ነው። ይስሐቅ እጄንም እግሬንም እሰረኝ ሲል ሁሉንም ለእግዚአብሔር እየሰጠ ነው። እኛም ወደ እግዚአብሔር ስንቀርብ ሙሉ ሕይወታችን መስጠት አለብን። ስንጾም ሁልጊዜ ጾመኞች መሆን አለብን። ሰባቱን አጽዋማት ዓርብን፣ ረቡዕን ሁልጊዜ መጾም አለብን። እንደ ይስሐቅ ሙሉ ስጦታ ነው ለእግዚአብሔር ማቅረብ ያለብን። እሺ አለ። ገመድ ይዟል። በገመድ እጆቹን እግሮቹን አሰረው። አባቱ ልጁን አብርሃም ይስሐቅን አሰረው። አስሮ አስተኛው። ከተጸፈጸፈው ደንጊያ ከተረበረበው እንጨት ላይ መስዋዕት ነውና እዚያ ላይ አስተኛው። ሲያስተኛው ተያዩ። አሁንም ለሁለተኛ ጊዜ አብርሃም ሰይፉን ይዞ ይስሐቅን ሊሰዋ እንዲህ ሲል፣ ይስሐቅ አንገቱን ለመስዋዕት ሊሰጥ እንዲህ ሲል ዓይን ላይን ሲተያዩ ይስሐቅ አይ አባቴ አባቴ ሳይህ እስከ መጨረሻው ድረስ የምትቆርጥ አልመሰለኝም፣ የምትራራ ይመስለኛል። ራርተህ ልትተወኝ ሀሳብ ያለህ ይመስለኛል። ስለዚህ ከእግዚአብሔር ጋር እንዳትለያይ ዓይኔን አትይ አለው። ዓይኔን አትይ። እስከ ዛሬ ድረስ በበጎ ዓይኔን ስታየው ኑረሃል። አንተ በአባትነት እኔ በልጅነት በዓይንህ ስትጠቅሰኝ ኑረሃል። ተለያይተን አናውቅም እስከ ዛሬ ድረስ። ትወደኛለህ፣ ታፈቅረኛለህ፣ ሁልጊዜ ትኩር ብለህ ታየኛለህ የፍቅር። ዛሬ ግን የሞት ስለሆነ ዛሬ ግን የምንተያየው የሞት ነው። አንተ እኔን ልትሰዋ እኔ በአንተ በአባቴ እጅ ልሰዋ ነውና ምናልባት እጅህ እንዳይንቀጠቀጥብህ ከሁሉም ዓይን አስቸጋሪ ነው። ብክን ብክን ሲል አይተህ እኔም ሰው ነኝና ልትሰዋኝ ስትል ዓይኔ እንዲህ እንዲህ ሲል አይተህ ይሄ ልጅ ዓይኑ ባከነ ልተው ብለህ ራርተህ እንዳትተወኝ አሁንም እጄን እግሬን እንዳትሰርገኝ እንዲህ በዓይኔ አስተኝተኝ በዓይኔ በፊት አስተኝተኝ ነበርና እንደገና ገልበጥ አድርገህ ፊቴን ዓይኔን ወደ መሬት አድርገህ አስተኛኝ፣ በአንገቴ ደፍተህ አስተኛኝ አለ። ይህን ያህል እኮ ይስሐቅ የሚጨነቅ ለሞቱ አይደለም። ይስሐቅ ይህን ያህል የሚያስብ እኔ ልሞት ነው ብሎ አይደለም፣ ለአባቱ ነው። ለአባቱ እኔን ራርተህ ትተህ ከእግዚአብሔር ጋር እንዳትለያይብኝ እያለ ለአባቱ ነው የሚጨነቅ። አባቱ ምን ያህል ይወደዋል ይስሐቅ እናንተ አይገርምም? አባቴ ለእሱ ነው የሚል እኮ ለእኔ እኮ አላለም። ከመጀመሪያ ጀምሮ ይስሐቅ እንጨቱን ተሸክሞ ሲመጣ ጀምሮ አንድ ቃል ለራሱ አልተናገረም። ይህ ለእኔ አላለም፣ ለአንተ ለአባቴ እያለ ነው። ሁላችንም ለአባታችን ልናስብ ይገባል። ለሰማይ አባታችን ለእግዚአብሔር ምስጋና ልናቀርብ ይገባል። ለምድራዊ አባታችን ደግሞ የሚገባውን ነገር ልናስብ እንደ ይስሐቅ ይገባል።
እንዳለው እሺ አለና በአንገቱ ደፍቶ አስተኛው። አሰሮ በሐብሉ ወአዕቀጾ በእግሩ ወአስከቦ በከብዱ ይላል። እጆቹን እግሮቹን በገመድ አስሮ ፈርጅቶ ጥሎ በአንገቱ ደፍቶ አስተኛው። አሁን መተያየት ቀረ። እንኳን ሰው እንስሳት እንኳን ሲታረዱ ብዙ ሰዎች ያለቅሳሉ፣ ርኅራኄ ያላቸው። አሁን ግን ዘመኑ የጭካኔ ዘመን ስለሆነ ሰውን እያየ የሚታረድበት ዘመን ሆኗል። እግዚአብሔር አምላክ ይህን የጭካኔ ዘመን ያሳልፈው። የጭካኔውን ዘመን አሳልፎ ከርኅራኄው ዘመን ያድርሰን። በአንገቱ ደፍቶ አስተኛው። ይስሐቅ እንዲተኛ። አብርሃም ጨረሰ፣ ይስሐቅም ጨረሰ፣ ሁለቱም ጨረሱ። አለቀ ደቀቀ ሁሉ ነገር። ልጅ ይስሐቅን ሰዋልኝ ያለው የእግዚአብሔር ቃል ደረሰ፣ ተፈጸመ። ከዚህ በኋላ ግን የእግዚአብሔር ወልድ ምሳሌ ለመጀመሪያ ይስሐቅ ቢሆንም ለመጨረሻ ደግሞ በግ በጉ ነውና እግዚአብሔር የልጁ ምሳሌ የሚሆን በጉን ሊያወርድለት ነው። አብርሃም ጨረሰ፣ ተዘጋጀ። ሰይፉን ከይስሐቅ አንገት ላይ አስቀመጠ። ጭጭ አድርጎ አስቀመጠ። አስቀምጦ ጨርሶ የቀረች ሳብ ማድረግ ብቻ ነው። ሰይፉን ሳብ አድርጎ የይስሐቅን አንገት በሰይፍ መትቶ ደም ማፍሰስ ብቻ ነው የቀረው። ደም ማፍሰስ ብቻ ነው የቀረው። ሁሉም ተዘጋጅቷል። ደግሞ የያዘው ሰይፍ በጣም የተሳለ ስለታም ሰይፍ ነው። እንዲህ አድርጎ ሳብ ሊያደርግ ሲል እግዚአብሔር አብርሃምን ጠራው። አብርሃም፣ አብርሃም አለው። የእግዚአብሔር ቃል በመካከላቸው ገባ። በአባትና በልጁ መካከል የእግዚአብሔር ቃል ገባ። ፈጣን የእግዚአብሔር ቃል ነው። ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር ያድለቀልቆ ለገዳም፣ ቃለ እግዚአብሔር ያጸንዖሙ ለኃያላን ይላል ነቢዩ ዳዊት። አብርሃም፣ አብርሃም ኢትደይ እዴከ ዲበ ቁልዔየ ይስሐቅ፣ እጅህን በወዳጄ በይስሐቅ ላይ እንዳትስበው አለው እግዚአብሔር። እንዳትስበው። ዓለሙ የሚድን በእኔ ልጅ ደም እንጂ በአንተ ደም አይደለም ብሎ ለአዳም እንደነገረው አሁንም ለልጄ ለወልድ ምሳሌ የሚሆነው በጉ ነው። ቆይ አትሳበው ሲለው የእግዚአብሔርን ቃል ስለሚያውቅ ቀጥ። ወገኖች፣ የእግዚአብሔርን ቃል የለመደ ሰው ትዕግስተኛ ነው። የእግዚአብሔርን ቃል መስማት ያዘወተረ ሰው፣ የእግዚአብሔርን ቃል የሰማ ሰው ከማንኛውም ነገር ይጠነቀቃል። አብርሃም ከጨረሰ በኋላ የእግዚአብሔር ቃል ሲደርሰው ግን ልሰዋ አላለም። ቀጥ ቀጥ። ይሄ ነው የእግዚአብሔር ቃል። እግዚአብሔር ከተወረወረ ጦር ከተጣለ ጠጠር ያድናል። ከተሳበ ምላጭ ያድናል እግዚአብሔር። ከተሳበ ምላጭ። አሁን ይስሐቅ ሰይፍ መሆኑ ነው እንጂ ጥይት ቢሆን የተሳበ ምላጭ ማለት ነው። አንገቱ ላይ አርፏል። ብዙ አባቶቻችን ከተሳበ ምላጭ ድነዋል። መድኃኔዓለምን እየተማጸኑ ሊሞቱ ሲሉ ድነዋል። ከሞት ብዙ ሰዎች ተርፈዋል። በእግዚአብሔር ቃል የዳኑ ብዙዎች ናቸው። ሁላችንም አድነን እያለን እንጸልይ። አድነን እግዚኦ እስመ ኀልቀ ኄር፣ ደግ ሰው ጠፍቷልና አቤቱ አድነን እያልን እንጸልይ። ዳዊት እንድገም። ከዚያ በኋላ አብርሃም የእግዚአብሔርን ቃል ሲጠራው ከወደ ኋላው ነው የመሰለው። እንዲያ ነዋ። ዞር እንዲል ከወደ ኋላው ነው። እግዚአብሔር በዓለም ሙሉ ነው። ግን ለአብርሃም የተሰማው ከወደ ኋላ ነው ጥሪው። ልጅህን ይስሐቅን እንዳታርደው እንዳትሰዋው ወዳጄ ነው አለው። ከዚያ በኋላ ዞር አለ። እንዲህ ዞር ቢል ዕፀ ሳቤቅ እዚያ እንትን ብላለች።